በሶሪያ የረድኤት ስራ የሚሰራ ቡድንን ታሪክ የሚተርከው White Helmet ፊልም በዶክመንተሪ ዘርፍ መሸለሙ እያወዛገበ ይገኛል። ሰሞኑን የተካሄደው ታላቁ የፊልም ኢንዱስትሪ ዘርፍ ሽልማት ኦስካር ፖለቲካ ጎልቶ የተንጸባረቀበት መድረክ እየተባለ ይገኛል። በየዓመቱ በርካታ አወዛጋቢ ገጠመኞችን የማያጣ ኦስካር ባለፈው ዓመት ጥቁር አርቲስቶችን አላጨም በሚል ከፍተኛ ተቃውሞ ማስነሳቱ ይታወሳል። ዘንድሮ ደግሞ በታሪኩ ለመጀመሪያ ጊዜ ሙስሊም አርቲስትን በምርጥ ረዳት ተዋናይነት ለሽልማት ማብቃቱ ብዙዎችን እያነጋገረ ነው። በምርጥ የዓመቱ ፊልም ሽልማት ዘርፍ በስህተት አሸናፊ የተባለ ፊልም ሽልማቱ ተነጥቆ ለሌላ ፊልም መበርከቱም ከዘንድሮ የኦስካር መድረክ ውዝግቦች አንዱ ነበር። ከሁሉ በላይ ደግሞ ፖለቲካ የተንጸባረቀበት ነው የተባለው የዘንድሮ ኦስካር በምርጥ ዶክመንተሪ ዘርፍ በሶሪያ ላይ ያተኮረ White Helmet የተባለ ፊልምን ለሽልማት ማብቃቱ በእጅጉ ማነጋገሩ እየተዘገበ ይገኛል። Global Research ላይ የሰፈረ አንድ ዘገባ በሶሪያ የነፍስ አድን ስራዎች ይሰራል የተባለ White Helmet የሚባልና የፊልሙ ጭብጥ ለመሆን የበቃው ቡድን የአሸባሪዎች ቡድን ነው ሲል ነው የተቸው። በምርጥ የዓመቱ ዶክመንተሪ ፊልም ስም ኦስካር የአልቃይዳና የአይኤስ አሸባሪዎችን ለሽልማት አበቃ ሲልም ዘገባው ገልጿል። White Helmet ን መሸለም ማለት አይኤስና አልቃይዳን ለኖቤል የሰላም ሽልማት እንደማብቃት የሚቆጠር ወንጀል ነው በማለት ዘገባው በጠንካራ ቃላት ተችቷል። White Helmet የተባለው በሶሪያ የነፍስ አድን ስራ የሚሰራው ቡድን አባላት የአልቃይዳና የአይኤስ አሸባሪ ቡድን አባላት ናቸው በሚል በርካታ ማስረጃዎችን እያጣቀሱ አንዳንድ ወገኖች በመተቸት ላይ ይገኛሉ። በዚህ ቡድን ላይ የሚያተኩር ፊልም ለታላቅ ዓለም አቀፍ ሽልማት መታጨቱም አግባብ አይደለም ይላሉ እነዚህ ወገኖች። ተቺዎቹ ፊልሙን የሰሩትንና ለዓለም አቀፍ እውቅና አበቁት የተባሉትን ሁሉ በመወንጀል ላይ ይገኛሉ። ይሁን እንጂ ከ82 ሺህ በላይ ሶሪያውያንን ሕይወት አድኛለሁ የሚለው የዋይት ሄልሜት ቡድን አባላትና የፊልሙ አዘጋጆች ፊልሙ የሶሪያን ቀውስ በሚገባ አሳይቷል ሲሉ ተከላክለዋል። ዓለም አቀፍ ማህበረሰብ መፍትሄ ያጣለትን የሶሪያ ቀውስ ለዓለም አሳይቷል የተባለለትን የዋይት ሄልሜት ፊልም አዘጋጆች ለሶሪያ ቀውስ ምላሽ እንዲሰጥ በመጠየቅ ሽልማታቸውን ተረክበዋል።